አይቼ እኮ ነው ያሳደግኩ። በል አርፈናል፣ እንሂድ። አታኩርፍ። እንደዚህ ስታኮርፍ አያምርብህም። ምንድን ነው ለምቦጭህን የምጥለው? እስኪ ሲደርስ እንማከራለን። ከአሁኑ ጀምረህ አታኩርፍ።
እንዴ እማዬ፣ አሁንም እምቢ ካልሽኝ ያኔ በምን አምንሻለሁ?
እንዴ እኔ እኮ ፍላጎቴን ነው የተናገርኩት። እኔ ከአንተ ተለይቼ መኖር አልችልም አልኩ። በቃ ሌላው ያንተ ውሳኔ ይሆናል እንግዲህ።
እሺ፣ እንደዛ ከሆነ ደግሞ አብረን እንሂዳ።
ወይ ጉድ! እኔ እኮ ሁሉን ነገር ቀላል አድርገህ የምታየው ነገር ልጅነት ነው እንዳልል፣ በቃ አሁን እኮ እያደግክ ነው አይደል እንዴ?
እንዴ እማዬ ደግሞ ለሌላ ነገር ትሄጂ የለ እንዴ? ለእኔ ሲሆን ነው እምቢ የምትይኝ?
አንተ ብዙ የማታውቀው ነገር አለ ልጄ። ምንም ምን አለ አንተ የማታውቀው? አዎ ለስራ ነው የምሄደው፣ ግን ብዙ ችግር አለ በሰው ላይ። ሁሉን ነገር ደግሞ ማወቅ የለብህም።
ሲጀመር አንቺ እኔ እንዳልሄድ ፈልገሽ ነው እንደዚህ የምትይው እንጂ ለአንቺ ሁሉም ነገር ቀላል እንደሆነ አውቃለሁ።
ኧረ እባክህ ልጄ እባክህ የበለጠ አትጉዳኝ። ብዙ የሚጎዳኝ ነገር አለ ጭንቅላቴ ውስጥ። አንተ ደግሞ ገና ለገና አብሮኝ የሆነ ብዬ ይሄ ቀን እንዳይደርስ ነበር የምጸልየው። ይኸው ጭቅጭቃችን ጀመረ እንግዲህ።
አንቺ ሲጀመር እኔ ለምጠይቅሽ ሁሉ ትክክለኛ መልስ መልሰሽልኝ አታውቂም።
ምንድን ነው እሺ የደበቅኩ ነገር? እስኪ እስካሁን እስኪ ይሄን ይሄን ደበቅሽኝ በለኝ።
ስለ አባቴ ጠየኩሽ።
በጣም የሚገርመው የሳሚና የዮአዳን የፍቅር ጊዜ። የቤተሰቡ አባል በሙሉ በሀዘን በተዋጠበት በዚህ ጊዜ ሳሚና ዮአዳን ግን የት ይገኛሉ? ሁለቱም ጣፋጭ የሆነ የፍቅር ጊዜ ሲያሳልፉ ተመልክተናል። እሷም በዚህን ሰዓት በጣም ደስተኛ መሆኗ ሁላችንም አጠያያቂ የሆነ ጉዳይ ነው። የንግግር ለዛ ያለው ሳሚ ዮአዳንን በፍቅር የመሳብ ጥበቡን ቀጥሎበታል። ዮአዳንም በሳቅ ስትፍለቀለቅ ሳሚ ስትስቂ በጣም ታምሪያለሽ የሚል ንግግር ከአንደበቱ ይወጣል። እሷም በጣም ትደሰትና አመሰግናለሁ ትለዋለች። በዚህን ሰዓት ህይወትን አጣጥመሽ የምትኖሪ ሰው ነሽ በማለት ሲያሞካሻ ተመልክተናል። ዮአዳንም የሴት ልጅ ወጉ ላይቀርባት በሚመስል ፈገግታ ተሽኮረመመች። ሳሚም አስቀጠለና ሀዘንሽንም ደስታሽንም እንዴት መወጣት እንዳለብሽ ታውቂያለሽ በማለት አደናነቃት። እሷም ከፍቅር በመነጨ እይታ ሳሚን ስትመለከተው ነበር። በትህትነቷ የምናውቃት የቤት ሰራተኛዋ ማህሌት ዛሬ ከእስር ቤት በተገኘችበት ሰዓት ሶስት ሰዎች ሊጠይቋት ወደ እስር ቤት ሄደዋል። እነሱም ዮአዳን፣ ሳሚና ወንድሟ ዳጊ ነበሩ። ይሁን እንጂ ሁለት ሰው ብቻ ማስገባት ስለሚቻል ስለሆነ የሚቻለው ሳሚና ዮአዳን ብቻ ወደ ውስጥ ይገባሉ። ዳጊም ከውጭ ሆኖ ይጠብቃቸዋል።